እንትንም
ምናልባት ግን ቅናት እንዳይሆን የያዘሽ፣ ፍቅር እንዳይሆነ፣ ፍቅር ሳይሆን ቅናት። አንዳንዴ ከሰው ጋር የሆነ ሰው attachment ሲኖረው wow ይሄ ልጅ ምን አለው ምናምን ብሎ
ለማውራትም እንትን አላልኩም፣ የምችልበት ሁኔታ ላይ አልነበረም። በቃ እረፍት ሰዓት period ስንለቀቅም አብሯት ነው የሚወጣው። ወደ ቤት ሲሄድም አብሮ ነው የሚሄዱት። ጠዋትም ከየት እንደሚገናኙ አላውቅም፣ ተያይዘው ነው የሚገቡት። እና በቃ የምታወራበት አማራጭ የለም። ግን ያው ፎቅ ላይ ሆነ እያዘቀዘቅ ታያለህ። በቃ ምንም አማራጭ የለም ሲያልፉ ምናምን ማለት ነው።
አዎ፣ ልጅነት ደስ ያል ምን መሰለሽ፣ አሁን ይሄ ጥቅሙን ሳታውቂው ነው by the way የምትወጂው። ምን እንደምታደርጊም ምን ያደርግሻል አታውቂውም እኮ በሰዓቱ። So አንቺ በጣም ልጅ ነሽ። ያን ነገር አስበሽ ሳይሆን ማየቱ ነው የሚያስደስትሽ። የልጅነት ፍቅር ያ ነው። እሺ፣ ከዛ በኋላስ አሁን ያለሽበት ህይወት?
አሁን ላይ እውነት ለመናገር ምንም አይነት የፍቅር ግንኙነት ውስጥ አይደለም ያለሁት። Relationship ላይ አይደለም ያለሁት።
ማለት ሰዎች ካሉ እንዳይቀየሙሽ፣ ይሄ ነገር የሚታይ ነው። በ life ሽ ሰው ካለ ይቀየምሻል። Reality ውን ተናገሪ።
እንግዲህ እኔ የማላውቀው እኔ ፈልገው የሆኑ ካሉ አላውቅም። እኔ እስከማውቀው ግን ምንም አይነት relationship ውስጥ አይደለም ያለሁት። እውነት ለመናገር ግን ምናልባት አይታችሁኝ የተመኛችሁኝ ካላችሁ ይሄ እናንተ ላይ
Ready ነኝ፣ CV ማስገባት ይቻላል። ንገሪያቸው፣ CV ማስገባት ይቻላል። Ready ነኝ ምናምን ቢያቸው።
አዎ፣ ይሄ እናንተን የሚመለከት አይደለም። ግን እኔ እስከማውቀው ድረስ ግን ምንም አይነት የፍቅር ግንኙነት ውስጥ አይደለም ያለሁት አሁን በዚህ ሰዓት ላይ ማለት ነው።
አዎ፣ እስኪ ወደ ማሚ ልመለስና ያው ሁለታችሁንም ስለሆነ ትንሽ እንትን ብለን pause አድርገን ደግሞ ወደ እሷ እንሄዳለን። ማሚ፣ እስኪ ስለ ልጅሽ አባት ወይም ደግሞ አሁን ስላለሽ life፣ single mom ነሽ አሁን?
Yeah, I'm single mom። ስለ አባቷ ብዙ ማውራት አልፈልግም።
ደስተኛ ነሽ አሁን ባለሽ ህይወት?
አይ፣ እሱ በቃ የረዥም ጊዜ ታሪክ ስለሆነ that's not important as much, so ልጄን በትክክል እንዳሳደግኳት አምናለሁ። ምንድን ነው?
እኮ አሁን ልልሽ የፈለግኩት single mom ሆነሽ በመኖርሽ ደስተኛ ነሽ?
በጣም በጣም ደስተኛ ነኝ።
Why? ማለት ለምን እንደዛ ነው?
የነፃነት ህይወት ስለምወድ።
ነፃነት ነው ብለሽ ነው የምታስቢው single mom?
አዎ፣ በቃ እግዚአብሔር የሚያስፈልገኝ ነገር አድርጎልኛል። ቆንጆ ልጅ ሰጥቶኛል። ለዛውም ሴት ልጅ የኔ ቆንጆ። በቃ በጣም ደስተኛ ነኝ።
አዎ፣ ግን አሁን በዚህ ሰዓት ባል ቢኖርሽ የሆነ የትዳር ጎጆስ ምናምን ብትሆኚ?
በፍጹም።
ምንም የዛ አይነት ስሜት የለሽም?
እንደዚህ አይነት wishing የለኝም።
So single ነቱ በጣም ግን ምን እስኪ ፍሬ ሀሳብ ማለት ለምን ወደድሽው?
ተስማምቶኛል።
ማለት አሁን ሰው ለምን መሰለሽ አንቺ አሁን በጣም beautiful ነሽ፣ ቆንጆ ነሽ ማለት አሁን በጣም young አይደለሽም፣ ትንሽ ከፍ ብለሻል። ግን አሁን ባለሽበት ኤጅ እንኳን ቆንጆ ነሽ። Young ደግሞ ሆነሽ ያው በቃ የሚታሰብ ነው።
Thank you so much። ግን ከድሮም ጀምሮ ባል እንደዚህ ትዳር አብሮ እንደዚህ ብዙ እንደዚህ አይነት ነገር
ማለቴ ወደ አንቺ የሚመጣ ሰው የለም? እየገፋሽ ነው? እንዴት ነው? ከእሷ አባት በኋላ የመጣ ሰው የለም?
ጠፍቶ አይደለም፣ ግን እንደዚህ አይነት ህይወት አልወድም እኔ ከልጅነቴም ጀምሮ።
አትፈልጊም?
አዎ፣ ነፃነትን የምወድ ሰው
ማሚ የሆነ መጽሐፍ አንብበሻል ማለት Single የሚያደርግ መጽሐፍ አንብበሻል።
ይመስለኛል። ምንድነው ብዙ of course ብዙ መጽሐፍቶች አንብቤያለሁ፣ ግን ከዛ የሚገናኝ አይመስለኝም። Normally ምንድነው እኔ ግን ነፃነት የምወድ ሰው ነኝ። ይሄ አንደኛ ጠዋት መነሳት አልወድም ከልጅነቴም ጀምሮ። አያቴ ጋርም ሳድግ ውሃ እየተረጨብኝ ነው ትምህርት የምማር ነበረው። እናት አባቴ ጋር መጥቼ እዚህ ቁስቋም አዲስ አበባ ከሰዓት ነው ተምሬ ጨረስኩት። ከእናቴ ጋር እሷም አስተማሪ ነበረች፣ አስተማሪ ናት። አሁን ነው እንትን የወጣችው ይሄ ምንድነው ጡረታ የሚባል ነገር እና አብረን ነው ስንሄድ እህትማማቾች ነው የምንመስለው። ከሰዓት ነው ተምሬ ጨረስኩት። ባል የሚባለው ነገር ብዙም አይዋጥልኝም፣ ግን እግዚአብሔር የተመሰገነ ይሁን እሱ በሚያውቀው በኪነ ጥበቡ የማይሳነው አምላክ ፍሬ ሰጥቶኝ የሰጠኝን ፍሬ ደግሞ እግዚአብሔር ለቁም ነገር አብቅቶልኝ ለዚህ ደረጃ አብቅታኛለች። እግዚአብሔር የተመሰገነ ይሁን። እድግ በይልኝ እኔ ጣፋጭ።
እሺ ማሚዬ፣ ማለት አሁን ምንድነው ይሄ show ዋና ሀሳቡ የፍቅር ወሬዎችን ማውራት ነው። ብዙ ሰው ይነካል የፍቅር ነገር ማለት ነው። ከልጅ ጋር ያለሽ attachment ትልቁ የፍቅር life ነው።
በጣም።
So እስኪ ወደኋላ እንመለስና በጣም ደስ የሚል የፍቅር ህይወት ያሳለፍሽውን ትንሽ ሳታበዢ በ2 ደቂቃ ምናምን ንገሪኝ እስኪ የሆነ የፍቅር ህይወትሽን ማለት ነው።
የፍቅር ህይወት
በጣም የተንከባከብሽን በጣም
አዎ ይኖራል እኮ፣ የለም ማለት አይደለም። ምንድን ነው ይኖራል። የፍቅር ጊዜ ያሳለፍኩበት ጊዜያቶች ይኖራሉ። ግን ያን ያህል እንደዚህ ናቸው ተብሎ የሚወራላቸው አይደሉም። ማለት ብዙ ጊዜ ይፈጁ አይደሉም።
አጫጭር ናቸው። ግን በዛ በአጭር ጊዜም እንዲሁ የዚህኛው ፍቅር ምረሳው ግን አይደለም፣ የእሱ ይለያል ለመሰለሽ። የሆነ አንቺ ስትናገሪ የሆነ ሰው life ኡን touch ታደርጊያለሽ። ገብቶሻል? So
ይሄ this is reality በቃ reality ነው የምነግርህ ያለሁት። እና አዎ፣ በፍቅር ያሳለፍናቸው አሉ። አንድ ሁለት ሰዎች ነበሩ። ምንድነው እኔ ጋብቻ አልወድም ብያቸዋለሁ፣ ግን በፍቅር ህይወት የተወሰነ ጊዜ አብረን ቆይተናል። Yeah፣ አንድ ሁለት ሰው አዎ።
So አሁን አንቺ ለሌላው ሰው ይሄ ነገር መልካም ነው ብለሽ ነው የምትመክሪው?
ይሄ የኔ ህይወት ነው። መልካም ነው ብዬ አልመክርም፣ መልካም አይደለም ብዬም አልመክርም። ይሄ ለእኔ የተመቸኝ የራሴ ይሄ አዎ፣ እንደ ሰውየው አስተሳሰብ መውሰድ እና መተው ይችላል።
እንደ ሰውየው አስተሳሰብ ነው።
ግን ይሄ የኔ ህይወት ነው። እኔ ግን ወደዋለሁ። በቃ ሰላሜን ልጄን በስነ ስርዓት በሰላም ይዤ መኖር ተመችቶኛል። እግዚአብሔር የተመሰገነ ይሁን፣ አለን እስካሁን። ልጄ ባሌ ነች፣ ልጄ ልጄ ነች፣ ልጄ
ደስ ይላል። እሺ፣ ወደ ቤትሻ ልመለስና ወደ አንቺ ደግሞ ማምዬ እመለሳለሁ። እስኪ ቤትዬ፣ አሁን ምን ላይ እያየሁሽ መሰለሽ? Short movie ዎች ላይ በብዛት እያየሁሽ ነው። ቲክቶክ ላይ በጣም እየታየሽ ነው። ቲክቶክ ላይ አሁን በጣም ብዙ ሰው እርግጠኛ ነኝ መንገድ ላይ ምናምን እቺ ልጅ ምናምን ይሉሻል፣ እርግጠኛ ነኝ። እና ብዙ ሰው በ personality ሽ ክፉ ነው የምትመስዪው። አንዳንድ comment ኦችን አይ ነበር እና ምንድን ነው ይቺ ልጅ ልብስ ካላወለቀች አትሰራም እንዴ ምናምን የሚል comment አይቼ ነበር።
አዎ፣ እኔም አይቼዋለሁ እውነት ለመናገር። ግን እኔ አይደለሁም፣ ያው ስራው ነው። ስራው ግዴታ ያንን ነገር ይፈልጋል። ግዴታ አውልቀህ የምትሰራበት ይኖራል፣ የአልጋ scene ኦች ይኖራሉ፣ ወይ አጭር ቀሚስ ለብሰህ የምትሰራበት scene ይኖራል። ስለዚህ ግዴታ እኔ ሳልሆን ግዴታ ስራው ነው የሚያስገድደው ይህንን ስራ ለመስራት እንጂ እኔ personal ባህሪ ሆኖ አይደለም። እና እኔ ደግሞ ያው ትወናን በጣም ስለምወደው
ሁለ ነገርሽን ነው የሰጠሽው ማለት ነው። ምንም የምትቆጥቢው የምትሳስሽለት ነገር የለም ማለት ነው።
አይኖር ሊኖርም አይገባም። እና please ይሄ እኔ አይደለሁም። አዎ፣ እባካችሁ Comment ላይ ሰድቡኝ የማዳም ቅመሞች፣ እኔ እወዳችኋለሁ የእውነት።
ልጄን አትስደቡ።
ግን please ይችኛዋ ቤቲ ሌላ ነች፣ ያችኛዋ ደግሞ ገጸ ባህሪና የአንድ ሰው Actress፣ አዎ።
Actress ናት። Script ኡ ላይ ያለችው ናት።
Script ላይ ያለችው።
የኔ ማንነት እንደዚህ እንትን አይደለም ነው።
አዎ፣ ማለት በፍጹም የኔ ማንነት script ኦቼ በጣም የተራራቁ ናቸው።
አዎ፣ እኛ production ላይ መታ አንድ ልብስ አላወልቅም ያለችን actress አለች። So አንብባው ነው የመጣችው፣ አይታው ነው የመጣችው። ግን መታ አውልቂ ምናምን ስና no ያለች actress አለች። እና so ይቺ ልጅ I think ጥበቡን accept አላረገችውም ብለሽ ነው የምታስቢው አንቺ?
አዎ፣ በቃ እንዴት ነው፣ አንድ ግንበኛ ግንበኛነቱን ካመነ አለመሸከም ይከብዳል አይደል? የግድ ድንጋይ መሸከም አለበት ግንበኛ ከሆነ። ግንበኛ ነኝ ግን ድንጋይ አልሸከም ሊልህ አይችልም። ስለዚህ እኔም ተዋናይ ነኝ። ተዋናይ እስከሆንኩ ድረስ የምሰራቸውን ስራዎች በደንብ አድርጌ መስራት ነው የምፈልገው። ማለት ጥንቅቅ ያለ፣ especially እኔ የምሰራባቸው ስራዎች ከሆኑ ጥንቅቅ ያለ ስራ እንዲሆን እፈልጋለሁ።
Nice። በነገራችን ላይ አንቺ ክፉ ሆነሽ በመስራትሽ የሌላውን ደግነት ታጎየዋለሽ። የእውነቴን ነው። አንቺ ክፉነቱን በደንብ ስትሰሪ ሌላው እዚህ ጋር ማን ነው ምንድን ነው መልካም ሆኖ የሚሰራው በአንቺ ክፋት በመስራት ነው የእሱ ጎልቶ የሚወጣለት። የእሱ መልካም መሆን ደግሞ የአንቺን ክፋት አጉልቶ ያወጣዋል። So አንዱ ለአንዱ ከሌለ የሆነ ድራማ ዜሮ ነው የሚሆነው። So ከሁለቱም side ምን መሆን አለበት? አቻ የሆነ ነገር መሆን አለበት። እና በነገራችን ላይ ምንድነው የሆነ ቀን ያየሽ ሰው ነበር የነገረኝ እና ከእናቷ ጋር ነው የሚዝናኑት ምናምን ይባላል። ማለት እንዴት ነው እንዲህ ጌዳውን ጭፈራ ምናምን ሲኖር ያልተለመደ ነው ማለት ከእናት ጋር ከባድ ነው እና ሁለታችሁ አብራችሁ enjoy የምታደርጉት?
እኔም ጓደኛ የለኝም፣ እሷም ጓደኛ የላትም። እኔም ለእሷ ጓደኛዋ ነኝ፣ እሷም ለእኔ ጓደኛ።
So በቃ መጨፈር መዝናናት ካለባችሁ
መዝናናትም ከፈለግን መጠጣትም ከፈለግን እኔ የራሴ special ለብቻዬ ማበድ ከፈለግኩ እንኳን አብረን ነው፣ ብቻዬን ነው የማብደው።
አብራችሁ የምትወጡት። So አምሽታችሁ ከገባችሁም አንግታችሁ ከገባችሁም አንድ ላይ ነው።
አንድ ላይ።
የሚገርም እናትነት ነው። ምክንያቱም የእኛ ሀገር ሴት ልጅ እንኳን ከእናቷ ጋር ወጥታ ልታመሽ የተወሰነ ሰዓት ቆይታ ከመጣች እናቷ የሚገርም ዕቃ ነው የምትወረውርባት ለዋ ላይ። እንደዛ አይነት ቀልድ የለም።
የለም እኛ ጋር።
So እናንተ ጋር ያለው ደግሞ በተቃራኒው ነው። So እናትና ልጅ አብረው ይጫወታሉ፣ አብረው ይወያያሉ፣ አብራችሁ ነው።
አብረን chill
ማለት በህይወቴ ማድረግ ያለብኝ ነገሮች ካሉ በቃ አብረን ነው የምናደርገው።
የኔ የልጄ የእናቴ የሚባል ነገር የለም። ቤትም አብረን ነው፣ እንደፈለግን አብረን ነው የምንኖረው። ቤታችን ራስ አብረን chill እናደርጋለን። ውጭ መውጣት ካለብንም ወጥተን ነው chill የምናደርገው።
I think የመጀመሪያ ፍቅረኛሽ እናትሽ ናት ያጣበሰች። እንደዚያ ወሬ ሰምቼ ነበር።
አዎ።
እስኪ እንዴት ነበር ሁኔታውን? እስኪ ከማሚ እንረዳው እስኪ።
ምንድን ነው፣ ያው እንደምታውቀው እዚህ ከተማ ላይ ትንሽ ሴት ልጆች ትንሽ እንትን ይሆናሉ። ለሁሉም ነገር ማንኛውም ልጅ eager ይሆናል። በተለይ ደግሞ ሴት ልጆች እና ታላላቆች የሚያደርጉትን ነገር ሁሉ ማድረግ ነው የሚፈልጉት። ስለዚህ የምትማርበት ትምህርት ቤት ከ KG ጀምሮ እስከ 12ኛ ክፍል ነው፣ Magic Carpet ትምህርት ቤት። እና ታላላቋ በነገራችን ላይ በሰርቪስ አትሄድም፣ በእድሜ እኩዮቿ ጋር አትሄድም። በራሷ ታክሲ ላዳ ነበር የምትሄደው። ያኔ ራይድ አልነበረም። በታክሲ ላዳ ነበር የምትሄደው። ሽማግሌ ነበሩ ሹፌሯ እና ከቤት በር ላይ መጥተው ይወስዷታል። ግቢ ውስጥ አስገቧት ነው የምላቸው። ግቢ ያስገቧታል። ከግቢ አውጥተው ደግሞ ይዘዋት ነው እንደ ልጃቸው ይዘዋት ወደ መኪና የሚያስገቧት የነበረው። አሁን ምን ሆነ? አንድ ጊዜ እሳቸው መኪናቸው ጋራጅ ገባና በሚኒባስ ለሳምንት ሄደች እና የሚያወሩት ነገር፣ ትልቅ ልጆች አሉ፣ የሚያወሩት ነገር፣ እዛ ትምህርት ቤት ውስጥ የሚያወሩት ነገር ምናምን ትሰማለች። እና እየመጣች ግን ለእኔ አትነግረኝም ነበር። ከጊዜ በኋላ ምን አለችኝ? 14 ዓመት ሊሞላት ትንሽ ዓመታት ወራቶች ነበር የቀሩት። ከዛ መጣችና የታደሉ አለች፣ የታደሉ night club ይሄዳሉ አለች። በጣም የደነገጥኩበት time ነው እሱ። በነገራችን ላይ የታደሉ ክለብ ይወጣሉ፣ ክለብ ይሄዳሉ። እኔ ደግሞ እንደ ውሻ ታስሬ እንደ ሰርዲን ታሽጌ ብላ ወገቧን ይዛ እንዲህ እንዲህ ብላ ነው የተናገረች።
ደረሰች ጉርምስና።
የእውነት ነው የምነግርህ፣ እግዚአብሔር ምስክሬ ነው። የደነገጥኩት ድንጋጤ ልነግርህ አልችልም። ከዛ ምን አልኳት? Oh okay፣ ምን ችግር አለው ታዲያ? ምንም ችግር እኮ የለውም፣ ክለብ እንሄዳለን፣ ምንም ችግር የለም አልኳት። በጣም hot ሆና ነው መታ የተናገረችኝ። አሁን ሻወር ውሰጂ፣ ልብስሽን ልበሽና መክሰስ ብዪ፣ ከዛ መክሰስ እየበላሽ እናወራለን አልኳት። በነገራችን ላይ ቤቲ ትምህርት ቤት ደርሳ እስከምትመጣ ልክ እንደ ትልቅ ሰው 10 ሰዓት ነው የምትደርሰው ቤቷ። እንደ ትልቅ ሰው በስነ ስርዓት ቡና ቀርቦ ምናምን መክሰስ ቀርቦ ምናምን ነው የምንጠብቃት። እኔም ሰራተኞቼም ያኔ guest house ኦች ነበሩኝ ቦሌ ሆምስ እና ተጠብቃ ስትመጣ ሻወር ትወስዳለች። ከዛ ሻወር ልብሷን ለብሳ መጥታ ቁጭ ብላ ነው የምናወራው። ከዛ አሁን ተረጋጊ፣ መክሰሳችን እንብላ፣ ቡናችንን ጠጣ፣ እናወራለን፣ ምን ችግር አለ አልኳት። ከዛ በነገራችን ላይ አልኳት፣ ማማዬ night club ምን ማለት ነው አልኳት። እኔ ምን አውቃለሁ፣ ይሄዳሉ፣ ይጠጣሉ፣ ይጨፍራሉ አለችኝ። ግን ምንድን ነው የሚጠጡት አልኳት። እኔ ምን አውቃለሁ አለችኝ። Okay፣ እግዚአብሔር ምስክሬ ነው። እኔ የማውቀው ቱና ነው የማውቀው እንጂ ሰርዲን እንኳን የሚባል ምግብ ያኔ ነው የታሸገ እንደ ሰርዲን ምናምን እሱን notice እንዳደረግ እንኳን ያደረገችኝ የዛን ቀን ነው። ከዛ ሻል 14 ዓመት ሊሞላት ትንሽ ጊዜ ቀርቷታል። እንደነገርኩ huge ነች፣ በጣም በጣም ግዙፍ ነች።
ትንሽ ሆና እድሜዋ ግን ሰውነቷ
ልጅ ሆና ሰውነቷ ግዙፍ ነው በጣም። ይሄ እኔ እውነቴን በኃይል ግዙፍ ነች።
ሰው ጎረምሳ ምናምን ያያት ጀመር ማለት ነው።
The way she's act ደግሞ እሷ የምታደርጋቸው act ኦች ራሱ ትልቅ ሰው ነው የምትመስለው በሚገርም ሁኔታ። እና even ጫማ፣ ትላልቅ ጫማ፣ እኔ all my life heel ጫማ ነው የምጠቀመው። Heel ጫማ ይዛ በልጅነቷ ስትጎተት እግሯ እንዳይሰበርብኝ እንኳ በራሷ ልክ በራሷ ቁጥር ትልቅ high heel ጫማ አደርግላታለሁ። ከዛ ከትምህርት ቤት መጥታ ሻወር ትወስዳለች፣ የቤት ልብስ ትለብሳለች። Heel ጫማ አድርጋ ትመጣና መክሰሷን ትበላለች። አስተማሪዋ ይመጣል የሚያስጠናት ያስጠናታል። እንደዚህ ነው ያደገችው ቤትዬ በሚገርም ሁኔታ። እና ያንን ጫማ አድርጋ እዛ ትልቅ ግቢ ቦሌ ሆምስ እንደዚህ እንደዚህ ስትል በጣም ነው የምንደነግጠው ሁላችንም። እና guest house ስለነበረ እኛ ከጓሮ ስለሆነ የምንኖረው መዓት ሰዎች ትልቅ ሰው መስሏቸው እንትን ያደርጓታል። የሌለ እንትን እይታ ያደርጓት ነበርና
So አንቺ ከዛ በመነሳት ነው።
ከዛ በመነሳት ምንድን ነው የሆነው? ልጁ የጓደኞቼ ባልና አባቱና እናቱ ጓደኞቼ ናቸው። ሁለቱም ጓደኞቼ ናቸው። ገርጂ ነው ቤታቸው። በጣም የሚያምር ልጅ አላቸው። ብዙ ልጆች አሏቸው። እሱ በጣም ያምራል። Activity ው እውነቴን ነው የምልህ። በዛ ላይ የእውነቴን ነው የምልህ፣ የእውነት ያምራል። Activity ው ያለው ሁሉም ነገር በጣም ነው የሚገርምህ እና shape ኡ ምናምን በጣም የሚያምር ልጅ እና የአምስተኛ ዓመት mechanical engineering የዲላ ተማሪ ነው እና ከእናትና አባቱ እኛ ቤት ይመጣል። እኔና ልጄ ደግሞ እነሱ ቤት እንሄዳለን ጓደኛሞች ስለሆን። እና እነሱ የራሳቸው የሆነ relationship ፈጠሩ። እኔ I was happy፣ ደስተኛ ነኝ። ምክንያቱም እኔ ክለብ ምናምን ብላ አስደንግጣኛለች። Then እነሱ ሁለቱ አብረው መጫወታቸው በጣም brilliant ነው ልጁ። እሷ ደግሞ ለትምህርት ግድ የላትም እና በደንብ እንዲያስጠናትም አብሮ መሆናቸው አልጠላም።
ሁሉን ነገር እንዲያስጠናት ማለት ነው።
እሱ እንዳለ ሆነ የሆነ ሆኖ
ያው ግን እንዲጠብሳት ያው መንገዱን አመቻችተሽላታል።
Okay፣ በቃ she's 14፣ አሁን እየሄደች ነው ወደ 14 ዓመት። ያላት ተክለ ሰውነት በጣም ትልቅ ሆኗል። ይሄ ጥያቄ የተጠየቅኩት 14 ዓመት ሊሞላ ትንሽ ወራቶች ሲቀሩት ነው ይሄ የክለብ ጥያቄ የተጠየቅኩት። ስለዚህ okay አልኩ። በቃ እነሱ ሲያወሩ ምናምን ሲጫወቱ እኛ ትተናቸዋል። Actually እነሱም ደስተኞች ናቸው፣ እኔም ደስተኛ ነኝ፣ እናት አባቱም ደስተኞች። እንደዚህ almost እኛን ያቀራረብ ናቸው ማለት ይቻላል። ልጄ እንደዚህ አይነት እንትን የላት፣ ጨዋ ልጅ ነች። ግን ያየችው
So ከልጁ ፍቅር ያዛት በዛ ሰዓት። አሁን እድሜዋ ትንሽ ነው። ፍቅር ያዛት። እስኪ አንቺ ግለጭልን እስኪ አሁን ማሚ ያመጣችልሽ እንትን እንዴት ነበረ? Boyfriend እንዴት ነበረ? So አንቺ አሁን በጣም young ነሽ፣ 14 ዓመት already እየሞላሽ ነው። በእርግጥ ያው ድሎት ካለ ብዙ ፍላጎቶች አብረው ሊመጡ ይችላሉ። አንቺ ደግሞ ያደግሽበት አስተዳደግ እሷ ስትነግረኝ በጣም በምቾት እንዳደግሽ ነው የነገረችኝ። So የብዙ ነገሮች ፍላጎት ሊኖር ይችላል እና በሰዓቱ አንቺ ምን አይነት ስሜት ነበርሽ ለልጁ?
ያው ተላመድ
ከእሱ ጋር? እሺ።
መመላለስ ጀመረ እኔ ጋ ምናምን፣ ትምህርት ጨርሶ እኔ ጋ ይመጣል ምናምን እና በደንብ መላመድ ጀመረ እና ከእሱ ጋር የነበረን ግንኙነት like እኔ ፈልጌው ሳይሆን በመላመድ የመጣ ፍቅር ነው። ተላመድ በቃ የሚያደርጋቸው ነገሮች፣ ቤት ይመጣል፣ treat ያደርገኛል ምናምን፣ ከማዬ ጋር በደንብ ይጫወታል፣ ያግዛታል ምናምን። በጣም ልጁ ደግሞ ባለሙያ ነው፣ ሴት በለው።
ጥንቅቅ ያለ።
ጥንቅቅ፣ እንጀራ ላይ ይጋግራል።
ገብቷት
የእውነት እንጀራ ይጋግራል፣ ዶሮ ወጥ ይሰራል።
እኛ ጋር ይኖር ነበር።
እኛ ጋር ይኖር ነበረ እና በስነ ስርዓት በቃ ይሰራ ነበር፣ ያግዛት ነበር ምናምን።
እኛ ጋር ይኖር ነበር። ሰፊ ስለሆነ ግቢው እኛ ጋር ይኖር ነበር።
Like እንዴት ነው እንደዚህ ስትላመድ የራሱ የሆነ የሚመጣ
ደግሞ ያው ፍቅር ተግባርም ስለሆነ፣ ተግባር እኮ ነው by the way፣ ተግባር ነው ፍቅር አይደለ?
አዎ።
I don't know.
ድርጊቶች ሊስቡሽ ይችላሉ።
ታስበው ፈልገህ የምታፈቅረው ፍቅር ያለ፣ ተላምደ የሚመጣ ፍቅር አለ። የኔና የሱ ደግሞ የነበረው በተለምዶ የመጣ ፍቅር፣ ተለማመድ።
Okay። ስለዚህ በሰዓቱ ፍቅረኛ ነበረሽ፣ እናትሽ የፈቀደችልሽ ፍቅር ማለት ነው።
እንደዛ ነገር ይባላል።
የለም፣ በእኛ አገር ታሪክ የለም። በነገራችን በእኛ propose
በሚገርም
Propose አድርጎኝ ነበረ።
ሲዲ፣ የተቀረጸ ሲዲ አለ፣ ፎቶ አለ።
አለ። ማለት በቃ ልጁ
አንቺሽ የምትቀርጫቸው?
No፣ ራሴ አላቸው ጓደኞች፣ ስንት ሰው አለ እኛ ቤት ማአት ሰው እኮ ነው።
እና አባቱ መጥተው በስነ ስርዓት እሷ ጋር መጥተው ጠይቀው በስነ ስርዓት ልጅ ለልጄ ተብሎ በስነ ስርዓት ተጠይቆ propose አድርጎኝ ነበር። የምር ቀለበት
የእውነት ቀለበት።
So እድሜው ትልቅ ነበር እሱ?
በዛን ሰዓት 24 ዓመት ሆነ።
ሰዓት
Already ወደ 10 ዓመት አዳምና ሔዋን በይዋ።
ምክንያቱም የ5 ዓመት mechanical engineering ተማሪ እኮ ነው።
እና like እኔ ከ theatrical art graduate አድርጌ እንደመጣሁ ነው surprise ያደረገኝ propose አድርጎ እና like ቤተሰቦቹ ምናምን ፈቅደው፣ እሷም ፈቅዳ እሱም የእሱም ቤተሰቦች አምነውበት አድርጎ ነበር።
ደስ የሚል ጊዜ ነው። የራሱ የሆነ እንትን አለው። Sense ያለው።
So ፍቅር ለአንቺ የጀመረው ያኔ ነው ማለት ነው። Mother ከፈቀደች ጀምሮ በቃ የፍቅር ነገርሽ
ይባል እንደዛ ነው።
እንደዛ ነው የሚባለው።
አዎ፣ እንደዛ ነገር ነው።
እስኪ ማሚዬ፣
ወይ።
እስኪ ፍቅር ለአንቺ ምንድን ነው ማለት ፍቅርን ግለጪው ብትባይ እንዴት ነው የምትገልጪው?
ፍቅር በጣም ደስ የሚል ነገር ነው። In fact ብዙ እኔ enjoy ያላረኩትም እንጂ ፍቅር መታደል ነው። መፈቀር ማፍቀር ደስ ይላል። ደስ የሚል ነገር ነው። ይህ ትልቁ የእግዚአብሔር ጸጋ ለሰው ልጅ የተሰጠው ነገር ነው። Of course ግን ምንድን ነው የተወሰነ ጊዜ ነው በዚህ ነገሮች ያለፍኩት እንደዛ።
So እኔ አሁን አባባሌ ፍቅርን explain አርጊው፣ የተቃራኒ ጾታን ፍቅር ሊሆን ይችላል። So ፍቅር የሚለው ነገር explain አርጊው ብትባይ፣ አሁን አንድ ልጅ በቀደም እኔ ጋ መታ ፍቅር ምንድን ነው ለአንቺ ስላት ተግባር ነው አለች። So ሚዛን የሚደፋ ነገር ነው።
She's right, by the way.
Yes፣ ለምን ተግባር ማለት ሰውን አፈቀርኩ ወደድኩ ምናምን እያልሽ መናገር ሳይሆን purposely ማሳየት ነው።
ሳይሆን
ያ ነው ትልቁ ነገር። So እሷ ስትለኝ እኔ በብዙ ጥያቄ ላጨናንቃት ሞክሬያለሁ። So የገለጸችበት መንገድ ግን በቃ ፍቅር ተግባር ነው፣ በተግባር የምታሳየው ነገር ነው ነው።
ትክክል ነው። Yeah፣ ልክ ነህ።
ሌሎች ደግሞ ፍቅር በምናብ ነው ያለው፣ የሚታይ የሚጨበጥ የሚዳሰስ ነገር አይደለም።
አይ አይደለም።
ታፈቅራለህ፣ እያፈቀርካት አሁን አንዳንድ ሰው ከእድሜ ከልጅነት ከመጨረሻ እስከ እድሜው መጨረሻ እያፈቀራት ይኖራል፣ ሴትዮዋን ሳያገኛት ማለት ነው። እንደዛ አይነት ፍቅርም አለ። አብሮሽ የሚያረጅ ፍቅር፣ ከሌላ ሰው ጋር እየኖርሽ ግን ፍቅሩ የኛው ፍቅር አለ አንቺ ጋር፣ ያረጃል ከአንቺ ጋር። So እንደዛ አይነት ፍቅሮችም አሉ። ግን አንቺ አሁን ፍቅርን በአንድ word በቃ ግለጩ ብትባይ?
ፍቅር በጣም ትልቅ ነገር ነው። ፍቅር እንዴት እንደማደርገው አላውቅም። ፍቅር በጣም ደስ የሚል ነገር ነው። ትልቅ ነገር ነው።
በጣም ደስ የሚልና ትልቅ ነገር ነው።
ትልቅ ነገር ነው።
ቆንጆ አገላለጽ ነው። So አዎ።
Yeah።
አዎ፣ እስኪ ወደ ቤቲሻ ልመለስ። ቤቲ፣ እስኪ ፍቅርን explain አድርጊው አንቺ።
ያው ፍቅር እውነትም እምነትም ነው ለእኔ።
እውነትም እምነትም ነው። ትንሽ እስኪ ትንሽ የተቆጣጠረውን ፈታ ፈታ አድርጊው እስኪ። እንዴት ይግባኝ? እምነትም ነው እውነትም ነው። እውነት ነው። እምነት ሊኖር ይገባል። ፍቅር ሲኖር እምነትም ሊኖር ይገባል።
ፍቅር ደግሞ በቃ እውነት ነው ማለት ከእግዚአብሔር ይሰጣል፣ እውነት ነው። ልክ ምንም ነገር
እኮ ፍቅር እንዳለ አምናለሁ ነው ያንቺ እንጂ so በሆነ word ግለጩ ብትባይ፣ ይሄ artistic በሆነ word ግለጩ ብትባይ?
አምናለሁ ያው አምላክህ እውነት ነው አይደል? ፈጣሪ እውነት ነው። ያው ፍቅርም እውነት ነው። እምነት ያልኩ ደግሞ በተቃራኒ ጾታ ላይ የምታደርገው ግንኙነት ሲኖር ደግሞ ለፍቅር ትልቁ ነገር እምነት ነው። እምነት ከሌለ ነው ቅናት፣ ይሄ አለመተማመን፣ መጠራጠር የሚባሉ ነገሮች የሚመጡት። ፍቅርን የሚያጠለሹት እምነት ማጣት ነው ብዬ አስባለሁ።
አይ ቆንጆ ሀሳብ ነው። እሺ ወደ ሌላ ሀሳብ ልሂድና እንዴት ነው አብራችሁ ስትዝናኑ ወይ ደግሞ አብራችሁ ጭፈራ ቤት ዘና ስትሉ ያጋጠማችሁ እንደው አስገራሚ ነገር አለ?
ምን አለ አስገራሚ ነገር አለ?
ያው ሰው ይገርመዋል ማለት አዎ።
እናትና ልጅ።
እንግዲህ
እንትን ነው ማለት ይመስለኛል። አልተለመደም እዚህ ሀገር ላይ።
አልተለመደም። ስላልተለመደ ብዙዎች ምን አይነት ስሜት እንደሚሰጣቸው አላውቅም። Of course ግን እኛ ደስተኞች
እና የእውነት እናትና ልጅ ናችሁ ምናምን ያለ ሰው አለ። አጋጥሞኛል።
በጣም የሚገርም የሚል አለ።
አንዳንዱ ግራ ገብቶት የእውነት ብሎ የሚጠይቅም አለ። አንዳንዱ ደግሞ ወይኔ ታድላችሁ የሚልም አለ።
እንግዲህ በሌላው ደግሞ የራሱ ስሜት ሊኖረው ይሆናል፣ አናውቅም።
ይላል፣ የራሱ
አዎ፣ እስኪ አሁን ማሚያውን በብዙ ነገርሽ በጣም follow ታደርግሻለች እና comfort አይነሳሽም? So አንቺ young ነሽ፣ ብዙ ነገር ሊያስፈልግሽ ይችላል። ከሆነ ሰው ጋር መቆየት ልትፈልግ ትችላለሽ። የሆነ ቦታ መሄድ ልትፈልግ ትችላለሽ። ማሚ ሁሌም አብራሽ ናት። Every life ሽን follow ነው የምታደርገው እና comfort አይነሳሽም?
እኔ እንጃ፣ እንደ እውነቱ ከሆነ ይሄንን አስቤው አላውቅም። ማለት ምንም አይነት ነፃነት አጥቼበት አላውቅም። ያው ምናልባት ከኔ ጋር የሚሆነው ሰው ነፃነት ላይሰማው ይችላል እንጂ እኔ ባለሁበት ነገር ላይ ምንም ነፃነት አጥቼ አላውቅም። ግን አንዳንድ ጊዜ ወይ ስራ ቦታ ስትሆን፣ እንደዚህ production ላይ ምናምን ስትሆን በተደጋጋሚ የሷ ስልክ መደወል ምናምን ይረብሻቸዋል። Like ምንድን ነው ምናምን ትልቅ ልጅ አለሽ ምናምን የሚለው አይነት እንትኖች አሉ። ከኔ ጋር የሚሆነው ሰው በስራዬ ዙሪያ ላይ የሚሰማቸው ነገር ካለ ነው እንጂ በግል እኔ ምንም አይነት ነገር ተሰምቶኝ አያውቅም እስካሁን።
So comfort ነው።
አዎ፣ እኔ ምንም
So የሆነ ፍቅረኛም ሊያወራሽ አሁን የሆነ እንደ ፍቅር ወሬ ሊያወራሽ ቢጠራሽ so ከእሷ ጋር
ማለቴ ማንም ፍቅረኛዬ ነው፣ ከፍቅረኛዬ ጋር ላወራ ነው። በቃ ማለት እንትን ነው።
እሱን አይገድብብሽም የሚመጣውን ሰውዬ? አሁን ለምንድን ነው እኔ አሁን ቀጥሬሽ ከእናትሽ ጋር ብትመጪ ምንድን እንዴት ነው እሺ የምነግራት?
እሱን ነው እያልኩ
ምንድነው የማወራው? ግራ ሊገባኝ ይችላል። So የእሷን ባህሪ ስለማላቅ የማሚ ባህሪ አሁን ፈታ ያለ ነው። So አንቺ ምንም ብታወሪ ምንም ብትናገሪ ምናምን ምንም እሷ happen አያደርግም እሷ ጋር።
አሁን እኔ ፍቅረኛዬ ከሆነ obvious እሷም አትሄድም።
ሊከብደው ይችላል እንጂ ለእሷ ምንም ችግር የለም።
እ?
ፍቅረኛዬ ከሆነ አትሄድም።
እኔም
እንደ እውነቱ ከሆነ ማለት ነው።
So ፍቅረኛ ሲሆን አትሄድም።
ፍቅረኛ ሲሆን ሳይሆን
ስራ ስራ ላይ ነው።
Just ፍቅረኛዬ ከሆነ like እንትን አትሄድም። ሲጀመር production ላይ እኮ ብዙ አትሄድም። የመጀመሪያ ጊዜ ነው እስክታውቂ ያለው
ገብቶኛል እኮ። ገብቶኛል። እኔ ግን ያው የመጀመሪያ ቀን አንዴ ተገናኝተን አልነበረ production ላይ? So ስትመጪ ከእሷ ጋር ነበር የመጣሽው እና Attachment ኣችሁን ሳይ ምናምን ያላችሁን ነገር ሳይ የለም እኔ እንደዚህ አይነት እናትና ልጅ ማለት የለም በምንም ነገር ማለት ነው።
ሁለት ጊዜ።
Attachment ኣችሁ በጣም nice ነው። እንደ እህትማማችም እንደ ልጅና እናትም እንዳችሁ እንደ ባልና ሚስትም ነው ማሚ እንዳለችው ማለት ነው። So አንቺ ምንም comfort አይነሳሽም እሷ አጠገብሽ ስላለች አይደለም።
No ሳይሆን ማለት ምንም አይነት ነገር comfort ነስቶኝ አያውቅም።
ማሚ፣ ማለት በዚህ ዘመን በጣም ብዙ ሰው በቃ single እየሆነ ነው። ማለት single ስልሽ ከልጁ ጋር ወይ ከልጇ ጋር እንደዛ አይነት ነገር በጣም እየበዛ ነው። So ትዳር ላይ comfort የሚነሳና ወደዚህ ነገር ሊከት ይችላል ብለሽ የምታስቢው ሀሳብ ምንድን ነው?
እኔ በዚህ ሰዓት comfort ይነሳኛል ብዬ እንኳን አሁን ድሮም comfort ይነሳኛል የምለው ነገር የለም። ልጅ እንኳን ልጅ ሆና አሁን አድጋ ግን የኔ ባህሪ የኔ ተፈጥሮ ብዙም ለእንደዛ ግድ የለኝም እና single mom ነቴን እኔ I love it።
I know፣ ግን አሁን ለሌላው ሰው እንደ ሰው አሁን ስትመክሪ ወይ ደግሞ ይሄ ነገር ነው እንዲህ ሊበትነው የቻለው፣ ይሄ ችግር ስለሚኖር ነው።
እንደ ሰው ግን Yeah፣ እንደ ሰው ግን
አንዳንዴ ወንድ የበላይ ልሁን ይላል፣ ሴቷ በቤቱ ስራ በጣም ትጠመዳለች፣ careless ነት አለ። ከዛ እሷ የቤቱን ስራ ስትል ራሷን ትጥልና ውጭ ያለውን ሴት ማየት ይጀምራል። So እንደዛ አይነት ብዙ ክፍተት የሚፈጥሩ ነገሮች አሉ።
አዎ፣ እሱ ነገሮች የራሱ የሆነ ተጽዕኖዎች ይፈጥራሉ እንደየሰው ገባ። አሁን ይሄንን በደንብ አድርጌ explain ላድርገው ብል በጣም አስቸጋሪ ነው። ምክንያቱም እንደየሰው አቀባበልነቱ የተለያየ ስለሚሆን ማለት ነው።
አቀባበሉ
አቀባበሉ፣ ስሜቱ የተለያየ ስለሚሆን ማለት ነው። This is logic፣ ገባህ? ምንድን ነው አሁን ስለዚህ በደንብ explain ለማድረግ ትንሽ ያስቸግረኛል። እኔ እንደየሰው የየራሱ የሆነ እንትን ስለሚኖረው ማለት ነው። አቀባበልም
የራሱ አቀባበል አለ።
እና እንትን የሚያደርጉበት የሚገልጹበትን የተለያየ ስለሚሆን።
So አሁን ባሳለፍሽው life ምንም የሚቆጭሽ ነገር የለም?
አዎ። በጭራሽ፣ እግዚአብሔር የተመሰገነ ይሁን።
ምንም አሁን ይሄ ሰውዬ ግን በህይወቴ በማለፉ እንደው እሱ እኮ እንደው መልካም ነው፣ ሞኛ ሞኝ እንዴት ያለ ሰው ነው የምትይው የለም?
No፣ እግዚአብሔርን ምክንያቱም ለመሰለ እንደውም ሲመስለኝ እኔ ባለትዳር ሆኜ ብኖር ከወንድ ጋራ ያለ እድሜ አርጅቼ በቃ ምጣል ነው የሚመስለኝ። ምክንያቱም እኔ ጭንቀት አልችልም። እንደ ራሴ በራሴ መንገድ መጓዝ ነው የምፈልገው። At any time እንደፈለግኩ መሆን ነው የምፈልገው።
ያንን ይከለክላል ትዳር?